ያበደ ሆ ሲል ይኖራል። በውስጤ ከማስበው ሀሳብ የቀጠለ ነው። ለቡሄ ያበደ ሆ ሲል ይኖራል የሚሉት እማማ እርገጫቸው ናቸው። አንዳንድ ሰው ግን መብራት ጠፋብን እያለ ያዙ ይልቀቁኝ ሲል ይቆይና ለእሱ ሲበራ ሳይሆን ሌላው ሰፈር ሲጠፋ ፍትሐዊ የሚመስለው ለምንድን ነው? አንዳንድ ተምሬያለሁ የሚል ሰው ደግሞ የተማረ ሳይሆን ዩኒቨርሲቲ በፊት ለፊት በር ገብቶ በኋላ በር የወጣ የሚመስለውስ? ሀገሪቷ ላይ ያለው ሕዝብ ይህን ይመስላል። እንዲህ አይነት ሕዝብ ያለባትን ሀገር ደግሞ እጅና እግሯን ጥፍር አድርጎ ሁለት ሰባት ማስጠመቅ ያስፈልጋል። መቼም እዚች ሀገር ላይ በየ10 ዓመቱ የተበጀተ ግርግር አለ። ከነዚህ ግርግሮች በአንዱ የአዲስ አበባ ዩኒቨርሲቲ ተማሪዎች የምግብ ይሻሻልልን ጥያቄ ያነሳሉ። የአዲስ አበባ ወጣቶችም ለግርግሩ ያላቸውን አጋርነት ለማሳየት ከሽሮ ሜዳ ሆ እያሉ ድንጋይ እየደረደሩ 6 ኪሎ ይደርሳሉ። አኳኋናቸው ግራ የገባው መንገደኛ አንዱን ያስቆምና የእናንተ ጥያቄ ደግሞ ምንድን ነው ይለዋል። የእኛ እንኳ ቀላል ናት፣ የትናንትና የኢትዮጵያና የግብፅ ጨዋታ ይደገም ብለን ነው አለው። ይኸው ነው እንግዲህ፣ ጭር ሲል የማይወዱ ሰዎች እኮ በዙብን። አሁን ባለፈው የቀበሌያችን ሊቀመንበር በተማሩ ሰዎች የተሰራውን የኮብልስቶን መንገድ ከጀርመን ለመጡ ልዑካን ሲያስጎበኙ በቦታው ነበርኩ። በነገራችን ላይ እኚህ ሰውዬ እንደ ሌሎቹ አይደሉም። በቀደም በቴሌቪዥን ያየኋቸው ሊቀመንበር ወንዝ የሌለበት ቦታ ድልድይ ሰርተው ሲያስመርቁ ነበር። ታዲያ ጋዜጠኛው እንደምናየው በአካባቢው ምንም አይነት ወንዝ የለም ሲላቸው ሊቀመንበሩ ጉሮሯቸውን ጠርገው ጋዜጠኛውን ከገላመጡት በኋላ ወደፊት እዚህ አካባቢ ወንዝ እንደሚኖር የአባቶች ንግርት አለ። እናም ፎክሎርን ለልማት እየተጠቀምንበት ነው የሚል ምሁራዊ መልስ ሰጥተዋል። እናም የሰፈራችን ሊቀመንበር ኮብልስቶኑን ሲያስጎበኙ እኛ ሁሉንም ነገር በተማረ ሰው ነው የምናሰራው። ለምሳሌ እዚህ መንገድ ስራ ላይ የተሳተፉ ሰዎች ከተለያየ መስክ የመጡ ናቸው። ይሄኛው አንዱን ሰውዬ በእጃቸው እየነካኩ ኢኮኖሚስት ነው። ሀገሪቷ ላይ የሚቆጠር ገንዘብ ስለሌለ ከዚያ እዚህ ጫፍ የሚያስፈልገውን ድንጋይ ሲቆጥር ይውላል። ይሄ ደግሞ ሌላ ሰው እየጠቆሙ ደራሲ ነው። ሰራተኞች አረፍ ሲሉ መንግስትን የሚያንቆለጳጵስ ግጥም እየጻፈ ያነብላቸዋል። ግጥም ለኮብልስቶን የምትል መጽሐፍ በቅርቡ ያሳትማል። ይሄኛው ፖሊስ ነው። ያው መቼም በታሪክ እንደምናውቀው የምስራቅ አፍሪካ ሀገር ሰው ትንሽ ከተሰባሰበና አምስት ከሞላ መፈንቅለ መንግስትና ጫካ መግባት ነው የሚታሰበው። ከዚያም ባንክ ይማርክና ኤፍራታ የተባለ ድርጅት ሊያቋቁም ይችላል። ሀገሪቷ ደግሞ ኤፈርት የተባለ ድርጅት ስላላት የስም ምስስሎች እንዳይኖርበት ሰብሰብ ብለው ሲያያቸው የመበተን ስራ ይሰራል ብለው ካሜራ ወደ ተሸከመው ጋዜጠኛ ሲዞሩ ጋዜጠኛው በብስጭት ይህች ሀገር ግን አሁንስ የምትሆነውን አጣች ሲል ሊቀመንበሩ ቀበል አድርገው ታዲያ አንተ ምን አገባህ፣ 18 ዓመት እንደሆን አልፏታል፣ ለአቅመ ሔዋን ደርሳለች እኮ አይሉትም። አንዳንዴ ግን ያስብላል። እውነትም እንደፈለገች ትሁን፣ ለቀቅ አድርጓት። ለቡሄ እንዳበደ ሰው ሁሌ ሆ እያለን አደነቁርናት እኮ። አሁን ወሰን ሀበሻ ቢራ የሚባል አልጠጣም አለኝ። ለምን ብለው ማስታወቂያው አግላይ ነው። ከሀገሬ ልጆች ከጠያይሞቹ ከወርቃማው ጋር የሚል ማስታወቂያ እኛ ጥቁር ኢትዮጵያውያን መጠጣት ያለብን አይመስለኝም አለ። ይኸው ወሰን ጠላ ቤቶች ስፖንሰር የሚያደርጉትን ፕሮግራም ብቻ እየመረጠ ይመለከታል። እንግዲህ አስቡት፣ ስናወራ እንኳ ቀለም፣ ቁመት፣ ክብደት፣ ጎጥ፣ ሰፈር ወዘተ እያሰላስልን ሊሆን እኮ ነው። ጎበዝ፣ በየሆቴሉ የጾም ብፌ ስታዘጋጁ የብሔር ብሔረሰቦች ምግብ እንድታደርጉት እናሳስባለን። እንጀራውን ቢሆን የአዳ፣ የጎጃም፣ የጅማ ስስ ሆነን እኮ ጃል። እረ ሰዎች ከፍ ከፍ ያሉ ጉዳዮች ላይ እናውራ። አሁን በቀደም የመብራት ኃይል ኃላፊው ብሔራቸው ምን ነበር? መብራት በተደጋጋሚ የሚጠፋበትን መንገድ ጋዜጠኛው ሲጠይቃቸው አሁን እንደ ድሮ አይደለም፣ መብራት መጥፋቱ ባይቀርም ምክንያቱ ግን ተቀይሯል ካሉ በኋላ ዘንድሮ መብራት የሚጠፋው አሁን በተያያዝነው የልማት ጎዳና ላይ ተቀምጠው ፀሐይ የሚሞቁ ሰዎች በጣም ሲናደዱ ኮረንቲ መያዛቸው አይቀርም። እናም መንግስት የእነዚህን ሰዎች ደህንነት ለመጠበቅ ነው መብራት የሚያጠፋው ከዚህ ጋር በተያያዘ አንዳንድ የኮንዶሚኒየም ነዋሪዎች ልብስ የሚያሰጡበት ቦታ ስላጡ የኤሌክትሪክ ገመዶቹ ልብስ ማስጫ ሆነው ያገለግላሉ ብለው መለሱ። ጋዜጠኛው ግን ችኮ ነው። እሺ፣ ራሳቸውን በኮረንቲ ለማጥፋት ለሚፈልጉ ሰዎች መንግስት ምን ያመቻቸው ነገር አለ ብሎ ጠየቀ። ኃላፊው ንድድ ብለው የገፈርሳ ውሃ እስካሁን ክዳን አልተሰራለትም። መንግስት ግን ከሀገሪቷ ፍጆታ አልፎ ራሳቸውን ለሚያጠፉ ሰዎች ያዘጋጀው የኃይል አቅርቦት ስለሌለ በተለዋጭ ገፈርሳ መስጠም ይችላሉ አሉት። እኔም ምለው ግን ገበያው ላይ የውሃ አይነት የበዛው ከገፈርሳ እየቀዳችሁልን ነው አይደል? አንድ አይነት የችቶ ስም እያቀያየራችሁ፣ እረ ደስ አይልም። ምን አለ ያልተለመደ ነገር ብታመጡ፣ ለምሳሌ ውሃ ከነአሳው። በዚሁ ከቀጠላችሁ ግን በ2020 ሀገሪቷን በጎርፍ ሳታጥለቀልቋት አትቀሩ። እውነት ግን የጎልማሶች ማሰልጠኛ ጣቢያ መግባት ያለበት ብዙ ሰው አለ። ይሄ ጣቢያ ባለመኖሩ እኮ ነው ቂሊንጦ ልንሸኛቸው በሶ የምናዘጋጅላቸው ባለስልጣናት ሶሪያ አምባሳደር የሚሆኑት። መንግስት ግን እኚህ ሰውዬ ሶሪያ የላከው በሹመት ነው በሹፈት እንዴ? ምን አለች በሉኝ ከአይኤስ ጋር ካልተቀላቀሉሎት። ይህቺ ሹመት ግን ቶማስ ሳንካራን አስታወሰችኝ። ቶማስ ሳንካራ አፍሪካዊ ቼጉቬራ በመባል ይጠራ የነበረው የቡርኪና ፋሶ መሪ ነው። በስልጣን ላይ ያለ ያልተለመዱ ነገሮችን ያደርግ ነበር። ለምሳሌ ባለስልጣናቱ ሲባልጉበት ከብልግናቸው እስኪነቁ ገጠር ይልካቸውና ገበሬው እንዲያግዙ ያደርጋቸው ነበር። ታዲያ ይቺ አምባሳደርነት ሹመት ቂሊንጦ ነገር መሆኗ ነው እንዴ? ለአምባሳደሮች ያለ ምስል እንዳይደበላለቅብና ከዚህ በኋላ እኮ እገሌ አምባሳደር ሆነ ሲሉን የት አባቱ ይሄ ሌባ እንዳለ። እውነት ግን ጠቅላይ ሚኒስቴሩ ሰው አጥተው ነው እነዚህን ሰዎች አንዴ ሸሚዝ፣ አንዴ ውስጥ ሱሪ፣ ሌላ ጊዜ ካናቴራ እያደረጉ የሚያነትቧቸው? ይህን ያሉት ሰውዬ ግን ነፍሶት አይማርም። ሰው እኮ ግን ግርም ወደሚል ፍጥረት እየተቀየረ ነው። አደባባይ አንድ ባንዲራ ለብሶ እየተላቀሰ ሲዘምር ይውልና ወደ ጥግ አረፍ ብሎ ፌስቡክ ላይ አንደኛውና ሁለተኛው የዓለም ጦርነት ስላለፈው በመበሳጨት ሶስተኛውን ለማስጀመር የሚጣጣር ነው የሚመስለው። አሁን መክት መቃወም እንጀራው ነው ይሁን ብለናል። ግን እጁ ላይ የገባቸውን ጸጉር ሁሉ ሲሰነጥቅ ይውላል። ባለፈው ከኤርትራው ፕሬዝዳንት አቀባበል ሲመለስ ህዝቡ ግን ግራ ገብቶታል። አሁን ኢሳያስ ያለበትን ካናቴራ ለብሶ መውጣት ነበረበት ሲል እማማ እርገጫቸው ቀበል አድርገው የሙጋቤ ፎቶ እኮ ስላልደረሰ ነው። ሁሉም እየተነሳ ግን ህዝቡ፣ ማህበረሰቡ፣ ህብረተሰቡ እያለ መከራችንን የሚያበላን ለምንድን ነው? ፖሊስ እንኳ በቴሌቪዥን መስኮት መጥቶ እንግዲህ ይህን ወንጀል የሚያጋልጠው ህብረተሰቡ ነው ምናምን ይላል። እንዴ ህዝቡ ነው እንዴ ስልጠና የወሰደው? ደሞዝ የሚቀበለው ህብረተሰቡ ነው እንዴ? አለዚያ ደሞዛችሁን ለህዝቡ አካፍሉ። የኤርትራው ፕሬዝዳንት ግን ይህን የመሰለ ጥርስ ይዘው ነበር አይናቸውን ሲያጉረጠርጡ የነበሩት። አንዳንድ ነገር እኮ ህልም ይመስላል። ቴሌቪዥን ጣቢያቸው ራሱ ለአመታት በዚህ አይን ነበር የሚያየን። የአየር ትንበያ ሲዘግቡ ቢቢሲ አዲስ አበባ ላይ ከፊል ዝናባማ ይሆናል ካለ የኤርትራ የአየር ትንበያ ዘጋቢ የዝች መናጢ ጎረቤታችን የሌባ ጣቱን እያወዛወዘ ኢትዮጵያ ዋና ከተማ አዲስ አበባ የአየር ሁኔታ ሩብ ዝናባማ ሊሆን ይችላል ብሎ ባልተረጋገጠ አረፍተ ነገር ሩቧን ይቀንስ ነበር። አንዴ ደግሞ የሆነች ወረዳ አስተዳዳሪ በቴሌቪዥን መስኮቱ ቀርበው ሀገራቸው ውስጥ አንዳንድ የጠፉ ነገሮች እንዳሉ ካወሱ በኋላ ሀገሪቷ ከተያያዘችው የልማት ጎዳና አንጻር ይህ በቂ አይደለም፣ ይህች ጎረቤታችን ኢትዮጵያ እንኳ ባገጫቸው እያመለከቱ ፎቆችና መንገዶች ይጠፋሉ፣ እኛ ግን ከጥቃቅን የመንግስት የመኪና እቃዎች መውጣት አልቻልንም እያሉ ጠረጴዛ ሲደበድቡ ነበር። ይህቺ ነገር እኮ ግን መሳቂያ መሳለቂያ ያደረገችን። ለመንግስት ማስጠንቀቂያ ያለን፣ ከዚህ በኋላ ኢትዮጵያ ውስጥ መንገድ፣ የቀበሌ ቤቶች፣ የኳስ ሜዳዎችና ኮንዶሚኒየሞች የሚጠፉ ከሆነ በሚቀጥሉት ዓመታት የምንመርጠው መንግስት ሳይሆን የሰለጠነ ዘበኛ ነው። ሌት ተቀን ጋቢውን ለብሶ ነቅቶ የሚጠብቅ የሌሊት ዘብ። በቁማችን እኮ ነው የተጋጥነው። አሁን በቀደም ጋዜጠኛው 10 ሚሊዮን ዶላር ተያዘ የሚልን ዜና እንደ 10 ብር ቆጥሮ ዘና ብሎ ሲያወራ ገረመኝ።
አንድ ዘመናዊ ሆስፒታል እኮ ነው ሀገር አቋርጦ ሲወጣ የተያዘው። አንድ የበቃለት ዩኒቨርሲቲ ሲኮበልል እኮ ነው የመለስነው። ሀገሪቷ ራሷ እኮ ስትሸሽ ነው የያዝናት። ለነገሩ ወሬ ላሳምር ብዬ እንጂ ሀገሪቷ እንኳ ከየት አምጥታ 10 ሚሊዮን ይኖራታል። እኔ ግን ዜና አንባቢውን ብሆን መጀመሪያ ከፍተኛ ድንጋጤ ደነግጣለሁ፣ ያልበኛል። ከዚያ መለስ ሲልልኝ ራሴ መኖሬን አረጋግጣለሁ። አፍንጫዬ፣ አይኔን፣ ደረቴን በመንካት በመጨረሻ መስቀል አደባባይ ሰገነቱ ላይ ቆሜ በማርሽ ባንድ ታጅቤ ዜናውን አቀርባለሁ። በእርግጥ መስቀል አደባባይ ሄጄ በሰላም የምመለስ አይመስለኝም። እኒያም እዚያው የኢትዮጵያን ሕዝብ እሰናበታለሁ። ፖሊስም ከሚያጣራቸው ብዙ ጉዳዮች አንድ ተጨማሪ ያገኛል። ከተጣራ አይቀር ግን የእነዚህ ሰዎች ማንነት ይጣራልን። ኢትዮጵያዊማ አይደሉም። የዲኤንኤ ምርመራ ይደረግ። ድህነት ጢባ ጢቤ ከሚጫወትባት ሀገር ይህ ሁሉ ይዘረፋል?